ሰላም ሰላም፣ ሻሎም ሻሎም ሻሎም፣ አሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም። ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር ስሙ የተባረከ ይሁን። እናንተም ደህና እንደሆናችሁ በያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ጥበቃ፣ ፍቅርና ርኅራኄ እንደበዛላችሁ እምነቴ ነው። ዛሬም ወደ እናንተ ትንሽ ከእግዚአብሔር ቃል አካፍላችሁ ዘንድ ስለ አሳሰበኝ ወደ እናንተ መጥቻለሁ። ከእምነት ወደ እምነት፣ ከእምነት ወደ እምነት፣ ከእምነት ወደ እምነት ምን ማለት ነው? ከአንድ እምነት ወጥቶ ወደ ሌላ እምነት መሄድ ነው? እምነት ራሱ ምንድን ነው? እምነት ምን ማለት ነው? እምነት ማለት የሚበላ፣ የሚጠጣ፣ የሚያዝ፣ የሚዳሰስ፣ የሚቀመስ እንዴት ነው እምነት? ከእምነት ወደ እምነት። እግዚአብሔር ስሙ የተባረከ ይሁን። ከእምነት ወደ እምነት። ልብ በሉ፣ ከሃይማኖት ወደ ሃይማኖት አላልኩም። ከእምነት ወደ እምነት። ከእምነት ወደ እምነት ይኬዳል እንዴ? እንዴት ብሎ ወደ ላይ ዱብ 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 እያሉ ወይም በስፖርት እየሰሩ ወይም ወደ ታች በመሮጥ ወደ ቀኝ፣ ወደ ደቡብ፣ ወደ ሰሜን፣ ወደ ምዕራብ እንዴት ነው ወደ እምነት? ከእምነት ወደ እምነት ስንት እንዴት ነው እምነት? ከእምነት ከየትኛው እምነት ወደ እምነት ወደ የትኛው እምነት እንዴት? እግዚአብሔር ስሙ የተባረከ ይሁን። ዛሬ ማካፈላችሁ የመጽሐፍ ቅዱስ ክፍል እጥር ያለች ናት። እንዲህ ይላልና ጻድቅ በእምነቱ ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ እምነትን የምትሰጥ አንተ ስለሆንክ እናመሰግንሃለን። ጌታ ኢየሱስ ክርስቶስ ሆይ እምነትን ጨምሩልን ባሉ ጊዜ እግዚአብሔር ቅንጣት ምታህል እምነት ቢኖራችሁ ተራራ ተነቅሎ ወደ ጥልቅ ባህር ውደቅ ብትሉት ይሆናል አልክ። ዛሬም ይህ እምነት ያስፈልገናል። እምነት ጨምርልን እግዚአብሔር ሆይ ተጠምተናልና በተለያየ የዓለም ዙሪያ ያሉ ወገኖች ሁሉ ይህንን ይፈልጋሉ። ስለዚህም እግዚአብሔር ሆይ እምነትን ጨምርልን፣ እምነትን ጨምርልን፣ እምነትን ጨምርልን። ዓይኖቻችን አብራልን፣ መንፈሳዊ ዓይኖቻችን ክፈትልን። በሰማይ ያለውን የከበረውን ታላቁን ነገር አሳየን። ወደዛም እንድንሄድ እርዳን። ክብር በሰማይና ምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ምንድን ማለት ነው ከእምነት ወደ እምነት? ከእምነት ወደ እምነት እንግዲህ መሰረቱ እዚህ ላይ ጳውሎስ የሚናገረው ስለ ወንጌል ነው። እንዲያውም ምን ይላል? ይህንም ወንድሞቼ ሆይ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስከ አሁን ግን እንዳተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ ለጥበበኞችና ለሚያስተውሉ ዕዳ አለብኝ ይላል ጳውሎስ። ለግሪክ ሰዎች የግሪክ ፈላስፋዎች ናቸው፣ በእውቀት የተሞሉ ናቸው። የእውቀት በዓለም ላይ ካሉት በጣም በእውቀት የዳበሩና በእውቀት እንትን ያሉ እነዚህ ናቸው። ለምሳሌ እነ ሶቅራጦስ፣ እነ አርስቶትል፣ እነ ሆሜር ብዙዎች የጻፉት እና ያስተማሩት ሲወርድ ሲዋረድ የመጣ ብዙ እውቀት አላቸው ግሪኮች። የእውቀት ሰዎች እውቀትን ይሻሉ ግሪኮች። ምክንያቱም መሰረታቸው ምንድን ነው? በእውቀት ላይ ነው። በዓለም በመመራመር በምርምር በማድረግ በመጠየቅ በዛ የተመሰረቱ ናቸው። ግን የጎደላቸው ነገር አለ። እዚህ ላይ ጳውሎስ የሚለው ምንድን ነው? እምነት የላቸውም። ለግሪክ ሰዎችና ላልተማሩ ለጥበበኞችም ለማያስተውሉም ዕዳ አለብኝ፣ ለእነዚህ የተለያዩ የሰው ዘሮች ዕዳ አለብኝ ይላል። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን እሰብክ ዘንድ ተዘጋጅቻለሁ። ወንጌል ነው የሚያስፈልገው። አስፈላጊው ነገር ማን ነው? ወንጌል፣ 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 ወንጌል። ወንጌል ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል ወንጌል ነው። ብዙውን ጊዜ ሰዎች ወንጌል ሲባል አራቱ ወንጌሎች ነው፣ ከዛም ያለፈ ነው። ቅዱስ ጴጥሮስ ሲናገር ሳር እንደ ቅጠር፣ ሰው እንደ ሳር ውበቱም እንደ ሳር አበባ ነውና ሰውም ይጠወልጋል፣ አበባውም ይረግፋል ተብሎ እንደተጻፈው ይህ አስቀድሞ የተነገረ ወንጌል ነው ይላል። ያ የተነገረው በኢሳይያስ ነው። ስለዚህ ወንጌል ነው፣ ወንጌል ነው በኢሳይያስም ያለው የእግዚአብሔር ቃል መልካም መልእክት ማለት ነው። መልእክት ኤቫንጌሊዮን ወይም ደግሞ የደስታ መልእክት፣ መልካም መልእክት፣ የምስራች ማለት ነው ወንጌል። ስለዚህ የመጽሐፍ ቅዱስ በሙሉ የምስራች ቃል ነው። ከዘፍጥረት እስከ ራእይ ድረስ የምስራች ቃል ነው። የእግዚአብሔር የተስፋ ቃል ነው። የመዳን ቃል ነው። ስለዚህ ይህንን ሰዎች ያስፈልጋቸዋል ይላል።
በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ቃል ለማዳን ነውና። ለምን ለሚሉ? ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ምን? ለሚያምኑ ሁሉ። አያችሁ፣ መሰረቱ ምንድነው? እምነት ነው። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ኃይል አለበት። የእግዚአብሔር ኃይል የተደበቀበት፣ የእግዚአብሔር ኃይል የታሸገበት፣ የእግዚአብሔር ኃይል የታመቀበት፣ የማዳን ክንዱ ያለበት የእግዚአብሔር በምንድን ነው? በወንጌል ነው። በሳይንስና በፍልስፍና አይደለም፣ በዘር አይደለም፣ በተለያየ እንትኖች አይደሉም፣ በሃይማኖት አይደለም፣ የፈለጉን ጥሩት የምትፈልጉትን በዛ ሁሉ አይደለም። ዳሩ ግን በወንጌል ነው፣ በእግዚአብሔር ቃል ነው፣ በሚያድን ቃል ነው፣ በሚፈውስ ቃል ነው፣ በሚጠግን ቃል ነው፣ በሚያቆም ቃል ነው፣ በሚያስኬድ ቃል ነው፣ በሚያሮጥ ቃል ነው፣ ሕይወት በሚሰጥ ቃል ነው። ትዝ ይላችሁ እንደሆነ በሕዝቅኤል 37 እግዚአብሔር የደረቁ አጥንቶችን እንትን ይለዋል። የደረቁ አጥንቶችን ያሳየውና ትንቢት ንገራቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እንዲህ የደረቀ ያ ምክንያቱም ኃይል አለው፣ ጉልበት አለው፣ ተአምርን ይሰራል። ማንም billions trillions of dollars የዓለም ገንዘብ የዓለም ሀብትና እውቀት ተደምሮ አንዲት ላደርግ የማይችለውን የሚያደርግ የእግዚአብሔር ቃል ነው። ስለዚህ ይሄ አያሳፍረንም። የአምላካችን የእግዚአብሔር ቃል ኃይላችን፣ ጉልበታችን፣ ብርታታችን፣ ክብራችን ነው። ምንም አያሳፍረንም። እንዲያውም ልባችን በደስታ የሚሞላው በኩራት በእግዚአብሔር መመካት የሚሞላው የእግዚአብሔር ቃል ነው። ኩራት ኩራት የሚያደርገን ለምን? ይህ ቃል ለሞተው አጥንት ሕይወትን ይሰጣል። ለደረቀው አጥንት ሕይወትን ይሰጣል። ለተበላሸው አጥንት፣ ለሸተተው አጥንት ሕይወትን ይሰጣል የእግዚአብሔር ቃል። ዛሬ ምንድን ነው የተጠማችሁት? ግን የሚያሳዝነው በመጨረሻው ዘመን ሰዎች በጥማት ይሞታሉ ይላል። እግዚአብሔርን ከመፈለግ፣ ቃሉን ከመክፈት፣ መጽሐፍን ከፍቶ ከማንበብ ይልቅ የራሳቸውን መንገድ የሚፈልጉና በራሳቸው ጎዳና እግዚአብሔርን ለማግኘት የሚፈልጉ ብዙ እህቶች፣ ወንድሞች፣ እናት፣ አባቶች፣ ወገኖች፣ ወጣቶች፣ ታላላቆች አሉ፣ ታናናሾች አሉ። ያ ሁሉ ከንቱ ድካም ነው። አያገኟትም ይላል። አያገኟትም። እኔ በጣም ነው ማዝነው። አያገኟትም፣ አያገኟትም። ይፈልጋሉ። ለምን እየፈለጉ ማያገኙት? ዛሬ እንዴ በፎኑ ሁሉ በፎኑ በቲቪው ሁሉ መጣ አለው ሁሉ አለ። እንዴት አያገኙትም? ያ okay፣ እንዴት ታገሱኝ። አያገኙትም። ይፈልጋሉ፣ ይሮጣሉ፣ ከወንዝ ወደ ወንዝ፣ ከባህር ወደ ባህር ይሄዳሉ። ነገር ግን ምን አይሉ? አያገኙትም። Okay፣ አሞጽ፣ መጽሐፈ አሞጽ እንመለከታለን። ትንቢተ አሞጽ እንዲሁ አሁን የመጣልኝ እና አንዳንዴ እግዚአብሔር ምክንያት አለው። እግዚአብሔር ስሙ የተባረከ ይሁን እና በአሞጽ ላይ 8:11 ላይ እንዲህ የሚል እናገኛለን። እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባህር እስከ ባህር ድረስ ከሰሜን እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኟትም። አያገኟትም። አያሳዝንም? ለምን? ምክንያቱም ሰዎች የእግዚአብሔርን ቃል የሚፈልጉት በቃሉ ሳይሆን በራሳቸው መንገድ ነው። እግዚአብሔር ደግሞ የሰጠነ ቃል ሰማይና ምድር ሲያልፍ ቃሌ ግን አያልፍም ብሎ ጌታ ኢየሱስ መጥቶ ያስተማረን፣ ሐዋርያት፣ ቅዱሳን አባቶቻችን የሰጡን፣ ሰማዕታት የሰጡን፣ ቅዱሳን የሰጡን፣ በእነሱ አልፎ ቅዱስ መንፈስ ነድቷቸው እነሱ የሰጡን ይህ የሕይወት ቃል፣ ይህ የመዳን ቃል፣ ይህ የፈውስ ቃል፣ ይህ የዘላለም ሳያልፍ የሚኖር ሰዎችን ደግሞ እንዳያልፉ የሚያደርግ የእግዚአብሔር ወገኖች የእግዚአብሔር እንትን የሚያደርገን ቤተሰብ የሚያደርገን የሕይወት ቃል ነው፣ ወንጌል ነው። ስለዚህ ክብራችን ነው፣ አናፍርበትም። ጻድቅ በእምነቱ ይኖራል። እምነት በምንድን ነው? እምነት ከመስማት ነው። ሮሜ 10:19 እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ጻድቅ በምን ነው የሚኖረው? በእግዚአብሔር ቃል ነው የሚኖረው። በእምነቱ ይኖራል ማለት ምን ማለት ነው? በእግዚአብሔር ቃል ነው የሚኖረው። ሲገባም ሲወጣም ሲተኛም ሲነሳም እንደ አሳ ባህር ውስጥ እንዳለ አሳ ኦክሲጅኑ ማን ነው? የእግዚአብሔር ቃል ነው። እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ስለዚህ ከእምነት ከደካማ እምነት ወደ ጠንካራ እምነት፣ ወደ ጎለበተ እምነት፣ ወደማይናወጥ እምነት፣ ወደ አለት በአለት ላይ ይተክላል። ስለዚህ ወደ ክርስትና የእምነት ጉዞ ነው። ከእምነት ስንጀምር ለፈስፋሳ የሆነ እምነት ይኖረናል። ክርስቶስ ያድናል። ብዙ ነገር ግን አይገባንም። እየተማርን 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 ስንሄድ ግን እየበረታን እምነታችን እየጠነከረ እያደገ የማይናወጥ እምነት፣ በምንም አይነት እንትን የማይል እምነት እየሆነ እየበረታ ይሄዳል። ስለዚህ እኛ ይህንን ቃል አብልጠን ልንጠማ አብልጠን ልንፈልግ ይገባናል። ሁልጊዜ ከእግዚአብሔር ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ያለው የሰራዊት ጌታ እግዚአብሔር ነው። ስለዚህ ሰላማችን የሚበዛ፣ የምንጠነክር፣ የምንጎረብት፣ የሰማይ ወታደሮች፣ የሰማይ ዜጎች ምንሆን እኛ ነን። ታያላችሁ አይደል? እነ እህታችን እነ ሀቱንታሽ እነ አርበኞች ከእስልምና ወጥተው ሲመጡ እንዴት ነው? ኢየሱስ ያድናል? አያድንም እንዴ? ኢየሱስ አያድንም፣ እሱ ራሱል ነው፣ የአላህ ራሱል ነው ሲሉ ነበር አይደል? ከዛ ቃሉን ሲሰሙ ያ ሁሉ እየተገፈፈ እየተገፈፈ አሁን ከምን ደረጃ ላይ ጸንተው የቆሙ፣ በአደባባይ ላይ ወጥተው ለአሕዛብ ሁሉ የሚገጥሙ፣ በእምነት የጠነከሩ የእግዚአብሔር አገልጋዮች፣ የእግዚአብሔር ኃይሎች፣ የእግዚአብሔር ሰራዊቶች። እግዚአብሔር ስሙ ይባረክ። ሐዋርያ ጳውሎስን መውሰድ እንችላለን። መጀመሪያ ወንጌልን እንደ እንትን አድርጎ ይጣላው ነበር። በወንጌል ላይ ምንም ወንጌል ሰዎችን ያስገድል ነበር፣ ሰዎችን ያሳደድ ያሳስር ነበር። ሲሯሯጥ ነው ኢየሱስ ያገኘው። ከዛ ቃሉን አንስቶ የሕይወትን ቃል ሲገባው ይህንን እንዲጽፍ አደረገው እግዚአብሔር። ሐዋርያ ጳውሎስ በእንደዚህ ነው የሆነለት። ከእምነት ወደ እምነት ሆነ፣ አደገ። ለክርስቶስ የቆመ ዛሬ ታላቅ ከሆኑ ከእግዚአብሔር ሰዎች መካከል እሱ ተመድቦ ለዚህ ሆነ። መጀመሪያ ግን ስለማያውቅ ነው፣ ስለማያውቅ ነው። ለዚህ ነው ዕንባቆም ላይ ምን ይላል መሰላችሁ? ዕንባቆም 2:4 ላይ እነሆ ነፍሱ ኮርታለች ይላል። አማርኛው ትርጉሙ ዝም ብሎ ነው ትንሽ። እነሆ ነፍሱ በውስጡ የተነፋች ነው የሚለው ዕብራይስጡ። እነሆ ነፍሱ በውስጡ የተነፋች ቅን አይደለችም። ምንድነው? ኩራት ነው። ይሄ ኩራት፣ በሃይማኖቱ የሚኮራ፣ በገንዘቡ የሚኮራ፣ በእውቀቱ የሚኮራ፣ በማስተዋሉ የሚኮራ፣ በመልኩ የሚኮራ፣ በድምፁ የሚኮራ፣ በሁሉ ሰው የሚኮራበት ብዙ ነገር አለው። በዘሩ የሚኮራ፣ ወይ አማራ ነኝ ወይ ትግሬ ነኝ ወይ እንትን አሜሪካዊ ነኝ ወይም በዘሩ የሚኮራ፣ ይህ የእምነት ጠላት ነው። ኩራት የእምነት ጠላት፣ ኩራት የእምነት ጠላት፣ ኩራት የእምነት ጠላት፣ ኩራት የእምነት ጠላት ነው። የእምነት ጠላት ነው። ኩራት የእምነት አንድ አደገኛ ጠላቱ ነው። ኩራትን እግዚአብሔር ፈጽሞ ይቃወመዋል። ኩራተኞች ምንም ተስፋ የላቸውም። እኛ ራሳችን አዋርደን ግን ምን ይላል? ጻድቅ ግን በእምነቱ በሕይወት ይኖራል። እምነት ምንድን ነው? ከእግዚአብሔር ቃል መስማት። የእግዚአብሔር ቃል መስማት እምነት ይባላል። እምነት ከመስማት ነው፣ መስማትም እግዚአብሔር ቃል ነው። ጻድቅ የሆነው ግን ምንድን ነው? አንድ መንገድ ብቻ አለው። ያም ደግሞ ምንድን ነው? መስማት ነው። ሰምቶም በእግዚአብሔር መኖር ነው። በእግዚአብሔር ቃል ጸንቶ መኖር ነው። ስለዚህ እግዚአብሔር ኩራትና እዚህ ላይ ምን ይላል? ከፍሉ እርሱ አታላይና ኩሩ ሰው ነው። አዎ ኩራት ነው። ይህ ነው አታላይና ኩሩ የሆነ ሰው የእግዚአብሔር እምነት የለበትም። ስለዚህ ሁልጊዜ ሁልጊዜ ከእንደዚህ አይነት ነገር የራቅን መሆን አለብን። ሁልጊዜ መጸለይ አለብን። ጌታ ሆይ አንተ አስተምረኝ፣ አንተ ወደ እውነት ቃል ምራኝ፣ አንተ ከእምነት ወደ እምነት ወደ ከበረውን እምነት አራምደኝ፣ በቃልህ አንጸኝ፣ በቃልህ ገስጸኝ፣ በቃልህ ውቀረኝ፣ በቃልህ ሁለንተናዬን ግዛ ብለን ሁልጊዜ በፊቱ እየጸለይን ቃሉን ልንጠማ ልንራብና ከእግዚአብሔር ዘወትር ልንማር ይገባናል። ይህ ነው፣ ሌላ አማራጭ የለውም። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።